ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የየስራ ኃላፊዎች፣ የሀገረ ስብከታችን የየክፍል ኃላፊዎች እና የወረዳ ቤተ ክህነቱ የየክፍል ኃላፊዎች፣ ክቡር አባታችን መላከ ሰላም ቆሞስ አባ ኪሮስ መኮንን የዚህ ታላቅና ታሪካዊ አንጋፋ ገዳም ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ማሕሌታውያን የቅዱስ ያሬድ ልጆች፣ መምህራነ ወንጌል፣ ቀሳውስት፣ ወንድሞች ዲያቆናት፣ በየማዕረጋችሁ ለሰማይ ከዋክብትን ለምድር እጽዋትን ውበት ያደረገ እግዚአብሔር ለዚች ታላቅ ቤተ ክርስቲያን ውበት ያደረጋችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ልጆች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በኃያሉ በእግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? እንኳን አደረሳችሁ። ወኀለፈ መልአክ በመልአክ፣ መልአክ ዲበ መልአክ፣ መልአክ ውስተ መልአክ፣ መልአክ ላዕለ መልአክ፣ ሰጢቆ ነፋሰ ለተፈንዎተ እግዚአብሔር፣ እግዚአብሔርን ለመላላክ በሉ እስኪ ሁላችሁ እስኪ ድገሙት። ነፋስን ሰንጥቆ መልአክ በመልአክ ላይ አለፈ። እስኪ በሉ እግዚአብሔርን ምን ለማለት ለማገልገል። ማንን ለማገልገል? እግዚአብሔርን ለማገልገል ነፋስን ሰንጥቆ መልአክ በመልአክ ላይ ምን አለ? አለፈ። የቤተክርስቲያን ሊቃውንት እንግዲህ ያው የዛሬውን በዓል ቤተክርስቲያናችን ባለችበት በየትኛውም ጽንፈ ምድር በልዩ ሁኔታ ይከበራል። ክብረ በዓሉ በብዙ አይነት መንገድ ይገለጣል። ነገረ ያው የመላእክት በዓል ሲከበር ነገረ እግዚአብሔር ይቀድማል። በሁሉም ነገር ነገረ እግዚአብሔር የመጀመሪያው ነው። ከዚያ ቀጥሎ ነገረ መላእክት አለ። ነገረ ሰብ ወይም የሰዎች የቅዱሳን ታሪክ በየደረጃው ይተነተናል። ቤተክርስቲያን በዓል ስታከብር ይህንን ሁሉ አስተባብራ አስማምታና አዋህዳ ነው ለልጆቿ የምታስተምረው። በነገራችን ላይ በቀኖናችን በተደነገገው መሰረት በዓል የሚከበረው ስለ ሁለት ነገር ነው። እየሰማችሁኝ ነው? ስለ ስንት ነገር ነው? ስለ ሁለት ነገር ነው። ይህን በደንብ ልትይዙት ይገባል። ስለ ሁለት ነገር፣ አንደኛ ታቦት ይወጣል አይደለም? ለቀድሶተ ሀገር ነው። ሀገርን ለመቀደስ ነው። ያለው ችግር ይወገድ ዘንድ፣ ችግሩ እንዲወገድ አዝሪቱን፣ እህሉን፣ አትክልቱን እንትን አራዊት እንዳይበሉት፣ እንደገናም ደግሞ በሰዎች ላይ አባር፣ ቸነፈር፣ እንዳይነት መከራ፣ ሕመም፣ በሽታ እንደዚህ አይነት ነገሮች እንዳይከሰቱ፣ ከተከሰተም ፈውስ እንዲሰጥ፣ ዓለም ይፈወስ ዘንድ ለምድር ቅድስና ሲባል ምድር እንድትቀደስ ምን ይወጣል? ምን ይወጣል? ታቦት የሚወጣው ይሄ ነው ዋናው ዓላማው ማለት ነው። ከዚህ ጋር ተያይዞ ሁለተኛው የበዓል ዓላማ ምዕመናን ተሰባስበው ነገረ እግዚአብሔርና ነገረ ቅዱሳን እንዲያውቁ፣ እንዲማሩ፣ ቅዳሴ እንዲያስቀድሱ፣ ማህሌቱን እንዲቆሙ፣ እንዲያዳምጡና መንፈሳቸው ይቀደስ ዘንድ ከእግዚአብሔር ጋር አንድ የሚያደርገንን ቃሉን ለመስማት ነው። ስንት ነገር ነው በዓል የሚከበረው? ስለ ስንት ነገር? እሺ፣ አንደኛው ታቦት ወጥቶ ለምን ይወጣል? ሀገር ምን ለማለት ነው? ለመቀደስ ነው። ሀገር ይቀደስ ዘንድ ነው። ደውያት ይርቁ ዘንድ ነው። ይፈወስ ሕሙማን ይፈወሱ ዘንድ ነው። ድነት ለሰው ልጆች ይሰጥ ዘንድ፣ አገር ይቀደስ ዘንድ ነው። ግራ የተጋባ ወደ ቀኝ፣ መንገድ የጠፋበት ፍኖት ወይም መንገድ ግልጥ የሆንለት ዘንድ፣ ሰዎች እንዲቀደሱ፣ አገር እንዲቀደስ፣ የተለያዩ ችግሮች እንዲወገዱ ታቦት ይወጣል። ሁለተኛው ቅድም እንዳልኳችሁ የማንን ቃል ለመስማት ነው? በማህሌቱ፣ በቅዳሴው፣ በስብከቱ የማንን ቃል ይሰማል? ይሄ ነው ዓላማው ማለት ነው ምዕመናን። ለዚህ ነው ዝም በሉ፣ አትንጫጩ፣ አትረማመዱ የሚባለው። በዓል ሲከበር ሌላ አጀንዳ ስለሌለ ነው። ከዚህ የሚቀድም ምንም አጀንዳ የለም በዚህ ምድር ላይ ማለት ነው። ይሄ መጀመሪያ ማህሌቱን በስነ ስርዓት መከታተል፣ ማህሌቱ ይቀጥላል። ቅዳሴው በስነ ስርዓት መከታተል፣ ማስቀደስ፣ ያ ከዚያ በኋላ እንደገና ደግሞ በአውደ ምሕረት የሚካሄደው ማንኛውም ቃለ እግዚአብሔር ወንጌል ጀምሮ በደንብ ማዳመጥ ሕይወትን ይቀድሳል። ምን ይላል? ምንን ይቀድሳል? አዎ፣ ለዚህ ነው ማለት ነው በዓል የሚከበረው።
ዛሬ ታላቁን መልአክ ቅዱስ ሚካኤልን በሁለት መንገድ እናከብረዋለን። የመጀመሪያው አንደኛ ሲመቱ በዓለ ሲመቱ የተሾመበት ቀን ነው። እየሰማችሁ ነው። ምን ያለበት ቀን ነው? የተሾመበት ነው። በእርግጥ ሰኔም ላይ የተሾመበት ይላል፣ ህዳርም ላይ የተሾመበት ይላል። በድርሳኑ ላይ ተገልጿል። የመላእክት ሹመት ጠቅለል አድርገን ስንገልጠው መልአክ የተሾመው ለማን ነው፣ በምንድን ነው ምክንያቱ የሚለው በአጭር ሲገለጥ የመልአክ ሹመት ዋናው ዓላማው አንደኛ እግዚአብሔርን ለማገልገል ለመፋጠን ነው። ሁለተኛ ሰዎችን ለመርዳት ነው። ምን ለማለት ነው? ለዚህ ነው ሰኔም ላይ ሹመቱ ነው ስንል፣ አዎ ባሕራን የተረዳበት እና አፎሚያ የተረዱበት ነው። ስራው ሹመቱ መርዳት ስለሆነ ሹመት ብለን እናከብረዋለን። ዛሬም ላይ ሹመት ብለን የምናከብረው እንደው እግዚኡ ረሰዮ ለውእቱ ሚካኤል እምኵሎሙ መላእክት ይትለዓል መንበሩ ነው። ከሁሉም ከፍ ብሎ መንበሩ ይታይ ዘንድ ጌታው ሚካኤልን ሾመው ነው። ሊቃውንት አባቶቻችን ሲያገለግሉት የነበረው የሌሊቱ ማለት ነው። ከሌሊቱ ቃለ እግዚአብሔር እንደዚህ እያሉ ነው ሊቃውንት ያመሰገኑ። ያ ሹመት ማለት ከመላእክት በላይ የሚለው ስንመለከተው የየራሳቸው ቦታ ቦታ አላቸው፣ የየራሳቸው ነገድ አላቸው። በነገዳቸው ላይ ተሹመዋል። በነገድ በነገድ ላይ ሊቀ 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 መላእክት የሚለው ራሱ ይህንን ስም ስንመለከተው በነገድ በነገድ ላይ የተሾሙ ማለት ነው። 99 ነገድ የሚመራ መልአክ እሱ አንዱ ማን ነው ስንል ዛሬ ታላቁ መልአክ ማን ነው እሱ? ክብር ለታላቁ መልአክ ለቅዱስ ሚካኤል እሱ ማለት ነው። የመጀመሪያው የመላእክት ሹመት ምንድነው ከተባለ እግዚአብሔርን ለማመስገን ነው፣ ለማገልገል ለመላላክ ነው። ማንን ለማመስገን ነው? እግዚአብሔርን። ተፈጥሯቸው ዋናው እንደው መጀመሪያ ሲፈጠሩ በዕለተ እሑድ ከተፈጠሩ ስነ ፍጥረታት መካከል አንዱ መላእክት ናቸው። የተፈጠሩበት ሁኔታ ተፈጥሯቸው በጨለማ መካከል እንደነበረ፣ ተፈጥረው ምድርና ሰማይ ጨለማ ተቆጣጥሮታል። በዚህ መካከል መላእክት እንደነበሩ ኤጲፋንዮስ ሊቁ ይገልጻል፣ ይተነትናል፣ ይተረጉማል፣ ያስተምራል። በዚያ ውስጥ በነበሩበት ጊዜ በመካከላቸው ሁከት ተፈጠረ። ምክንያቱም ወደ ላይ ከነሱ ከሊቃነ መላእክት መካከል አንዱ እንደውም እንደው ሰመዮ ስሞ ሰማልያል ሰማልያል ብሎ ጠራው። ሰማልያል ብሂል ርእሰ ኩሎሙ መላእክት፣ የመላእክት ሁሉ አለቃ ማለት ነው። ሰማልያል ዘበትርጓሜው ይሄ ዘበዕብራይስጢ ሰማልያል ብሂል ርእሰ ኩሎሙ መላእክት ነው። በዕብራይስጥ ቋንቋ ሰማልያል ማለት የመላእክት ሁሉ አለቃ፣ አኃዜ መንጦላዕት ቅሩበ እግዚአብሔር፣ ለእግዚአብሔር ለሥላሴ ዙፋን የቀረበ የሚል ትርጓሜ የሚሰጠው። አሁን ግን በተለያየ የስድብ ስም ሰይጣን፣ ዲያብሎስ እያልን የምንጠራው የስድብ ስም ነው አጠቃላይ ማለት ነው። አሁን ስም የለውም፣ ስሙ ሰማልያል ነው። ስለዚህ ይህ መልአክ ወደ ላይ ሲመለከት ማንም የለም፣ ወደ ታችም እግዚአብሔር መለኮት ስለሆነ ረቂቅ ስለነበረ መልአክም ማየት ስለማይችል እግዚአብሔርን ወደ ላይ የሚታይ ነገር የለም። ወደ ታች ደግሞ መላእክት አሉ፣ በእነሱ ላይ ተሹሟልና። ስለዚህ ወደ ላይ ማንም ከሌለብኝ እኔ ፈጣሪ ነኝ ልበል ብሎ በራሱ ሐሳብ አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ የተገኙትን ግኝቶች የተፈጠሩትን ፍጥረቶች እነኚህ የተሰሩ ስሪቶችን ሁሉ እኔ ያደረግኳቸው ብሎ በሐሰት አንደበቱ ተናገረ ያ መልአክ። ከዚያ በኋላ በሰማይ ታላቅ ጦርነት ሆነ ይላል። በራዕየ ዮሐንስ ላይ እንደተገለጠው ሚካኤል ገብርኤልም ከሰራዊቶቻቸው ጋር ከዚያ ዲያብሎስ ከምንለው ከሰማልያል ጋር ውጊያ ሆነ ይላል። ነገር ግን ያ በአክናፈ መላእክት የብርሃን መስቀል ተስሎ ሲታያቸው ሁሉንም መላእክት ሲመለከታቸው የብርሃን መስቀል ተስሏል በክንፋቸው ላይ። ያን እየተመለከተ በሰማይ ቦታ አልተገኘለትም። ወደ ታች ባደረ ጨለማ ተጠቅልሎ እንጦርጦስ ወረደ። ከዚህ በታች አምስት ዓለም በርባኖስ የሚባል የጨለማ ዓለም ወደዚያ ተጣለ። ለማሳጠር ታሪኩን ማለት ነው። በዚህ መካከል ዓለመ መላእክት ታውኮ ስለነበረ ወተንሥአ መልአክ እማእከሎሙ ዘስሙ ገብርኤል፣ ገብርኤል የተባለ መልአክ ከመካከላቸው ተነሳ። አይድዖሙ እንዘ ይብል፣ እንዲህም ሲል ተናገራቸው፣ መከራቸው፣ አስተማራቸው። ንቁም በበህላዌነ እስከ ንረክቦ ለዘፈጠረነ፣ የፈጠረን እግዚአብሔር እስከምናገኝ እንረጋጋ ብሎ ዓለመ መላእክትን ታላቁ መልአክ ማን አረጋጋው? ማን አረጋጋው? ቅዱስ ገብርኤል። በእውነቱ ዓለማችን ያረጋጋልን። ለዚህ የቅዱስ ገብርኤል ረዳትነት ያስፈልጋታል ይህች ዓለም። የቅዱስ ሚካኤል ረዳትነት አሁን አገርም ዓለምም ያስፈልገዋል። የተረጋጋ ስላልሆነ መልአክ አገርን ማረጋጋት ይችላል፣ ሕዝብን ማረጋጋት ይችላል። መልአክ ማለት ነው። ወጥመድ መሰባበር ይችላል፣ ሰንሰለትም ይቆራርጣል፣ ጨለማን ወደ ብርሃን መቀየር ይችላል። የማን መልአክ? የማን መልአክ? እስኪ አመስግኑላችሁ። እንግዲህ ለእያንዳንዳቸው ሹመት ስለነበራቸው ከሚካኤልና ከገብርኤል ነገድ የተጨመሩ አሉ። ተከትለው የወረዱ ሰይጣን ተብሎ ሰይጣናት፣ ጋኔን ተብሎ አጋንንት ተብለው አብረው የወረዱ አሉ፣ ከመላእክት መካከል ማለት ነው። ስለዚህ ከዚያን ጊዜ ጀምሮ ዓለመ መላእክት ተረጋጋ። እሱም ወደ ታች ወረደ። ሚካኤልና ገብርኤል ነገዳቸውን ይዘው ቀጠሉ።
ከዚያ መካከል እያንዳንዳቸው ሹመት ሲሾማቸው ቅዱስ ሚካኤልም የአንዱ ነገድ መሪ ነው። ምንድን ነው እንግዲህ የአንዱ ነገድ መሪ ሆኗል። ተሾመ ስንል ይሄ ነው። ነገዱን ይመራል፣ የሰው ልጅ ይረዳል። እግዚአብሔርን ያለ እረፍት ምን ይላል? ያመሰግናል። የተፈጠሩት ማዕበል አልቦ ነው። እንደው በድርሳኑ በመልካም መልኩ እንደውም ነፋስ ወነድ ነፋስ ወነድ የሚል እንትን አለ። ያንን ዘይቤ ይቃናል፣ ይተረጎማል። በቤተክርስቲያን ሊቃውንት መተርጉማን በተለይ ኤጲፋንዮስ የተባለው ሊቅ ይህን ሲተረጉመው እንደውም ነፋስ ወነድ ክልኤቱ ጠባይ ከሁለት ባህሪ ከእሳትና ከነፋስ ተፈጠሩ ይላል። ይሄ ተልኳቸውን ለመግለጽ ነው ይላል። ስራቸውን ለመግለጽ እሳት ፈጣን ነው፣ እርጥቡንም ደረቁንም ያቃጥላል። መልአክም ለመቅሰፍትም ለምሕረትም ይላካል ማለት ነው። ይህንን ግብሩን ለመግለጽ ነው። ነፋስ ረቂቅ ነው፣ አይጨበጥም፣ አይዳሰስም፣ ድምፅ አለው። ማዕበል ሞገድ ያስነሳል። እንደገናም ደግሞ ሰላም ያጣውንም ሰላም ይሰጣል። ጸጥ ያላለውንም ጸጥ ያደርጋል። ጸጥታ ያለበትንም ደግሞ ማዕበል ያስነሳል። ነፋስም እንደዚያ ነው ግብሩ። መልአክም ለመቅሰፍትም ለምሕረትም ይላካልና ነፋስና እሳት ተፈጠሩ የሚለው ስራቸውን ለመግለጽ ነው እንጂ አኮ ተፈጥሮቶሙ ለመላእክት እምነፋስ ወነድ ክልኤቱ ጠባይ ከእሳትና ከነፋስ ከሁለቱ የተፈጠሩ አይደሉም አለ። ምክንያቱም ይህ ሲያስቀምጥ አላ ተፈጥሮቶሙ እምአምላክ ብርሃናዊት ረቂቅ የሆነ የማይመረመር የእግዚአብሔር ብርሃን ከእግዚአብሔር ዙፋን እንዳሽን ይፈላሉ ነው የሚለው። ክብር ለእግዚአብሔር ይሁንና በእውነት እመሰ ተፈጥሩ እምነፋስ ወነድ ክልኤቱ ጠባይ ከእሳትና ከነፋስ ተፈጠሩማ ብለን የምንናገር ከሆነ እምጠፍኡ ወእማሰኑ ከማን ይላል ሊቁ ምክንያት ሲያስቀምጥ ከእሳትና ከነፋስ መልአክ ተፈጠረ ካልከኝ ይላል። አንተም ከእሳትና ከነፋስ የተፈጠርክ ናቸውና የተፈጠርክንና ሞት አለባቸው፣ ሕመም አለባቸው፣ ድካም አለባቸው፣ ይበላሉ፣ ይጠጣሉ፣ ይሞታሉ፣ ይበሰብሳሉ እያልከኝ ነው። አኮ ተፈጥሮቶሙ እምነፋስ ወነድ እኛ ከተፈጠርንበት ከእሳትና ከነፋስ የተፈጠሩ አይደሉም። አላ እምአምላክ ብርሃናዊት ከረቀቀ ከእግዚአብሔር ብርሃን ተገኙ እንጂ። እነማን ከምን ተገኙ? ከረቀቀ ብርሃን እንዳሽን ይፈላሉ። ከማን ዙፋን? ከሥላሴ ዙፋን። ክብር ለሥላሴ ይሁን። ሊቁ በዚህ ደረጃ ይተረጉመዋል። ተፈጥሮተ መላእክትን በተነተነበት ማለት ነው። እንደው ከዚያም ጋር አያይዞ ሊቁ ይሄው ኤጲፋኒዎስም ሳዊሮስ ዘስሙናይን የተባለ ያዕቆብ ዘስሩግም ሊቃውንት በድርሳናቸው የተባበሩበት ቃል ደግሞ መላእክት እንደዚህ ተፈጠሩ ተፈጥሯቸውን ያስቀምጣል። መላእክት ደግሞ ድካም የለባቸውም፣ ረሃብ የለባቸውም። አካል አላቸው። አካላቸው ረቂቅ ነው። እንደኛ ግዙፍ አካል አይደለም። የሚራብ አይደለም፣ የሚጠማ አይደለም፣ የሚደክም አይደለም። አያችሁ፣ የሚሞት አይደለም፣ የሚፈርስ የሚበሰብስ አይደለም። ከዚህ ውጭ ሆነው ለእግዚአብሔር አገልግሎት የተፈጠሩ ከዓመት እስከ ዓመት ሌሊትም ቀንም እያመሰገኑ እረፍት የሌላቸው ናቸው። ማንን ያመሰግናሉ? እግዚአብሔርን ያመሰግናሉ፣ እኛን ይረዳሉ። ስራቸው ይሄ። እስኪ በሉ እግዚአብሔርን በሉ እስኪ ያመሰግናሉ፣ እኛንም ይረዳሉ። ማንን ይረዳሉ? አያችሁ፣ መላእክት ስራቸው ይሄ ነው ማለት ነው። እግዚአብሔርን ያመሰግናሉ ስንል እኛም ለምስጋና የተፈጠርን ነን፣ ግን እንደነሱ አንሆንም። ስጋ ለባሽ ነን። ረሃብ አለ፣ መብላት ያስፈልጋል፣ መጠጣት ያስፈልጋል፣ መልበስ ያስፈልጋል፣ መራቆት አለ፣ ድካም አለ፣ ማረፍ ያስፈልጋል። እነኚህ ሁሉ ለእኛ ጠባይ የተስማሙ ስለሆነ በዚህ መንገድ እንኖራለን። ይሄ የእኛ ምህዋር የህይወት ምህዋር ይሄ ነው ማለት ነው። መላእክት ግን ያመሰግናሉ ስንል እምአመ ተፈጥረ ዓለም እስከኔሁ እንዘ ይሴብሕዎ መላእክት ለእግዚአብሔር መዓልተ ወሌሊተ ዘእንበለ ጽርዓት። ያለ እረፍት ጧት ማታ ዓለም ከተፈጠረ እስካሁን ድረስ መላእክት ማንን ያመሰግናሉ? እግዚአብሔርን እያመሰገኑ ወኢይመስሎሙ ለመላእክት ዘሰብሕዎ መጠነ መንፈቀ መንፈቀ ላቲ ይላል። የቀን እኩሌታ ያመሰገኑ አይመስላቸውም ይላል። እስኪ በሉ ዓለም ከተፈጠረ እስካሁን ድረስ በሉ እስኪ በሌሊትም በቀንም ያለ እረፍት መላእክት እግዚአብሔርን እያመሰገኑት የቀን እኩሌታ ግማሽ ሰዓት ያመሰገኑት አይመስላቸውም። ክብር ለመድኃኔዓለም ይሁን። አያችሁ ምስጋናቸው እንደዚያ ነው ማለት ነው። አባይ ከመፍሰስ ነፋስ ከመንፈስ እንደማይቋረጥ የመላእክት ምስጋና አይቋረጥም። በሌሊትም በቀንም እግዚአብሔር በባህሪው የተመሰገነ ነው። መላእክትም ሳይፈጠሩ ምስጉን ነው እግዚአብሔር። አዎ እኛም ሳንፈጠር ምስጉን ነው እግዚአብሔር። ምክንያቱም የባህሪው ነው፣ ሰጪና ነሽ የሌለው ነው እግዚአብሔር። ግን ደግሞ ክብሩ በራሱ እንደቀረ አወቀና ምስጋናው በራሱ እንደቀረ አውቆ ልፍጠር ብሎ ፈጠረ፣ ሰውና መላእክትን ፈጠረ ይላል። ለምስጋና ነው የተፈጠሩት ማለት ነው።
ስለዚህ ከዚያን ጊዜ ጀምሮ ከተፈጠሩ ጀምሮ ማንን ያመሰግኑታል? በጨለማ መካከል ቅዱስ ገብርኤል አምላካችንን እስከምናገኘው ድረስ በያለንበት እንረጋጋ ብሎ ዓለመ መላእክትን በሚሰብክበትና በሚያረጋጋበት ጊዜ እግዚአብሔርም በጨለማ መካከል ብርሃን ይሁናል ይላል። ዘፍጥረት ምዕራፍ 1 ያለው በፍጥረት መጽሐፍ ወይም በዘልደት መጽሐፍ ላይ ወይቤ እግዚአብሔር ለይኩን ብርሃን በማእከለ ጽልመት፣ በጨለማ ውስጥ ያሉ መላእክት ብርሃን ይሁን ብሎ በጨለማ መካከል ምን ይሁን አለ እግዚአብሔር? ብርሃን ይሁን አለ። ብርሃንም ሆነ ይላል። ምን ሆነ? ብርሃን ሆነ። ወውእቱ ብርሃን ኮኖሙ ጥበበ ወአእምሮ ለመላእክት ወተከሥተ ሎሙ ህልውና እግዚአብሔር። ያ ብርሃንም እግዚአብሔር ብርሃን ይሁን ሲል በጨለማ መካከል ብርሃን ሆነ። ያ ብርሃን ለመላእክት እውቀት ሆናቸው፣ ምስጢርም ተገለጠላቸው። ወአእመሩ ፈጣሪሆሙ በውእቱ ዕለት፣ ፈጣሪያቸውም ከእነሱ መካከል እንዳለ ተረዱና አወቁ። ወሰብሕዎ እንዘ ይብሉ፣ እንዲህ እያሉ አመሰገኑት። ቅዱስ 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 እግዚአብሔር አምላከ አማልክት ዘሀሎ ወይሄሉ፣ የአማልክት አምላክ የጌቶች ጌታ የነገስታት ንጉሥ ለዘላለም የሚኖር እግዚአብሔር ቅዱስ ነው። ምንድን ነው? ቅዱስ ማለት ልዩ ነው ማለትም ፈጥሮ የሚገዛ ብቸኛ ገዥ ማለት ነው። ሁለተኛው ቅዱስ ሲተረጎም ደግሞ ምን ማለት ነው? የተመሰገነ ምስጉን ነው ማለት ነው። ሶስተኛው ቅዱስ ሲመሰገን ደግሞ ልዩ የተለየ ወደር የሌለው እንደሱ ያለ ማንም የሌለ ምሳሌ የሌለው አምላክ ማለት ነው። ክብር ለእግዚአብሔር ይሁንና ብለው አመሰገኑ ይላል መላእክት። ይሄ ከዚያን ጊዜ ጀምሮ ነው ይሄ ምስጋናው የቀጠለው ማለት ነው። ከዚያም በኋላ ምስጋና አልተቋረጠም፣ ወደፊትም አይቋረጥም፣ እስከ ሕልፈተ ዓለም ይቀጥላል። ዓለም ሲያልፍ እኛም ተቀላቅለንበት በዚህ ዓለም ብርሃን እንደነሱ ለብሰን እንደ መላእክት በዕፀ በለስ ምክንያት ያጣነውን ብርሃን በዕፀ መስቀል ክርስቶስ አልብሶናል። ያንን ልብስ የምንለብሰው መቼ ነው? ዓለም አልፎ ድኅረ ዓለም ሌላ ያኛው ዓለም ሲመጣ በአዲሱ ዓለም እኛም ለብሰን ብርሃን ከሚካኤል ከገብርኤል ጋር እኩል ለምስጋና እንሰለፋለን። አሁን እንበላለን። ያን ጊዜ ምግባችን ቅዱስ ቅዱስ ነው ምእመናን። አሁን መራቆት አለ። ያን ጊዜ መራቆት የለም። ብርሃን ለብሰን ነው ከሚካኤል ጋር የምንሰለፈው እኩል። አሁን ህመም አለ። ያን ጊዜ ህመም አለ ህመም የለም። አሁን ስደት አለ። ያን ጊዜ ስደት የለም። አሁን መከራ አለ። ያን ጊዜ መከራ የለም። ዋይታ፣ ጫጫታ፣ ጦርነት የሚባለው በዚህ ዓለም ያለው ውጣ ውረድ እዚያው ይቀራል። እኛ ግን ከእግዚአብሔር ጋር አብረን እንነግሳለን። ክብር ለመድኃኔዓለም ይሁን። ሃይማኖት ይሄ ነው። በሃይማኖት መኖር ትርጉሙ ይሄ ነው። አያችሁ፣ ይህን ዓለም መናቅ ነው፣ ሌላ ዓለም አለን ብሎ ተስፋ ማድረግ ነው። የማይቆረጥ ተስፋ አለ። አያችሁ፣ እንደው ያን ዓለም ሲገልጸው ባለ ራእዩ ምን ይላል መሰላችሁ? አዲስ ሰማይና አዲስ ምድርን አየሁ ብሎ ፊተኛው ሰማይና ፊተኛው ምድር አልፏልና ይላል። እንደው ምድራዊቷ ኢየሩሳሌም ፈጽማ አለፈች፣ ውቅያኖስም ደረቀ። የእግዚአብሔር ድንኳን በሕዝቡ መካከል ሲሆን አየሁ። ምድራዊቷ ኢየሩሳሌም አልፋ ሰማያዊቷ ኢየሩሳሌም እንደ ሙሽራ አምራ ተውባ ስትመጣ ይላል። የእግዚአብሔር ድንኳን በሕዝቡ መካከል ይተከላል። ማለትም እግዚአብሔር በምሕረት ሕዝቡን ይጎበኛል። ሕዝቡ የእግዚአብሔር ይሆናሉ፣ እግዚአብሔር የሕዝቡ ይሆናል። እስኪ በሉ፣ ሕዝቡ የማን ይሆናሉ? የማን ይሆናሉ? አሁን በዚህ ዓለም ላይ ስንመለከት የጣዖት ሕዝብ አለ፣ የተለያየ አምልኮ ባዕድ የተቀላቀለበት ሕዝብ አለ። ያን ጊዜ ጣዖትም የለም፣ እንጨትም የለም፣ ድንጋይ የለም፣ የሚመለክ የለም። የሚመለከው አንድ ብቻ ነው። ማን ነው እሱ? አንድ ሕዝብ፣ አንድ እግዚአብሔር። ሕዝቡ የማን ይሆናሉ አለ? የእግዚአብሔር ይሆናሉ አለ። ወያሴስል እግዚአብሔር አንብዐ እምአዕይንቲሆሙ ለሕዝቡ ይላል ባለራእዩ 21 ምዕራፍ ላይ ራዕየ ዮሐንስ ስታነቡ ያን ጊዜ የሚያለቅሱት ሁሉ እንባ ይታበሳል አለ። ወድኅረዝ አልቦ ብካይ ወሰቆቃው ገዓር ወላህ። ከዚያ በኋላ ለቅሶ የለም፣ ጩኸት የለም፣ እንደዚህ ሞትም የለም አለ። የሚያለቅስም የለም አለ። የሚያስለቅስም የለም አለ። ሁሉም እስመ ኀለፈ ዘቀዳሚ ሥርዓት ሲዘጋው አረፍተ ነገሩ ምን አለ? የዚህ ዓለም የለቅሶው የጫጫታው ዓለም አጀንዳው ተዘግቷልና፣ ምኑ ተዘግቷልና? አስለቃሹም ለአልቃሹም፣ ፍርድ አዛቢውም ፍርድ የሚዛባበትም፣ በዳዩም ተበዳዩም ምኑ ተዘግቷል? ፋይሉ ይዘጋል። የዚህ ዓለም ፋይል ይዘጋና በዚያኛው ዓለም ፋይል ግን ይህን ሁሉ አያስተናግድም። ቅዱስ ቅዱስ የሚል እግዚአብሔር ምስጋና ብቻ። ረሃብ የለም፣ ገበሬ የለም፣ አልቦ ክረምት ወሐጋይ፣ ክረምት የለም፣ በጋ የለም፣ መዓልት የለም፣ ሌሊት የለም። ከፀሐይ ሰባት እጥፍ የሚያበራ አገር አለ። ያ የእግዚአብሔር አገር ነው። ማን ይኖራል? እኛ ልጆቹ። ክብር ለእግዚአብሔር ይሁን። በሃይማኖት መኖር ለዚህ ነው። በዓል ማክበሩም ትርጉሙ ይሄ ነው ያልኳችሁ ለዚህ ነው። ይሄ ነው። ለዚህ ነው ሁሉም ነገር ይደርሳል። ዋናው መሰረታዊ ነገሩ ግን እግዚአብሔርን አውቆ ተረድቶ እያመሰገኑ መኖር። ከዚህ የበለጠ በዚህ ምድር ላይ ለእኛ ክብር የለም። አለ እንዴ? አለ? ምንም የለም እኮ። በቃ ክብሩ እግዚአብሔር ማመስገን ነው። ክብሩ ከእግዚአብሔር ጋር መኖር ነው። ክብሩ ቅዳሴውን መስማት ነው። ቤተ ክርስቲያን በዓይነ ሥጋ እናያታለን፣ በዓይነ መንፈስ መንግሥተ ሰማያት ናት።
መስቀሉን በዓይነ ሥጋ እናየዋለን። በዓይነ መንፈስ የተሰቀለው መድኃኔዓለም ነው እያየን ያለን። ቤተ መቅደሱ ስንኖር እንደዚያ ነው። ስለዚህ የመላእክት በዓል ሲከበር እረፍት የላቸውም። ከዚያ ምን አለ ሊቁ አያያዘና ምን አለ? የመላእክት ምስጋና እረፍት የለውም አለና ርቀታቸውን ሲናገር ርቀት መቼስ እሳት ርቀት አለው። ከእሳት ደግሞ ሰባት እጥፍ ምን ይረቃል? ነፋስ ይረቃል። እየሰማችሁ ነው። ከእሳት ነፋስ ሰባት እጥፍ ምን ይላል? ይረቃል። ከነፋስ ደግሞ ነፍስ ደግሞ ሰባት እጥፍ ይረቃል። እየሰማችሁ ነው። ረቂቃን ነገሮችን ከእሳት ነፋስ ስንት ይረቃል? ሰባት እጥፍ ምን ይረቃል? ነፋስ። ከነፋስ ነፍስ ደግሞ ሰባት እጥፍ ምን ትላለች? ትረቃለች። ከነፍስ ደግሞ ሰባት እጥፍ መላእክት ይረቃሉ። እነማን ይረቃሉ? መላእክት ይረቃሉ። ከዚያ በኋላ ከሁሉም ወደር የሌለው ረቂቅ ማን ብቻ ነው? ማን ብቻ? መንፈስ ነው ይለዋል እግዚአብሔር። ረቂቅ ነው ይለዋል እግዚአብሔር። አያችሁ፣ የመላእክት ርቀት ማለት ነው በእግዚአብሔር ርቀት ሲመዘን ይላል ሊቁ ሳዊሮስ ዘብስሙ ላይ የተባለው ሊቅ የመላእክት ርቀት አለ በእግዚአብሔር ዘንድ፣ በእግዚአብሔር ርቀት፣ በመንፈስ ቅዱስ ወይም በእግዚአብሔር መንፈስ ቅዱስ ርቀት፣ በእግዚአብሔር ርቀት የመላእክት ርቀት ሲመዘን አለ የዚህን ዓለም ተራራ ያክል መላእክት ይገዝፋሉ ይላል። አያችሁ፣ ረቂቃን ናቸው። በእግዚአብሔር ረቂቅነት ደግሞ እነሱ ሲመዘኑ በእግዚአብሔር ዘንድ የተራራ ያህል ይገዝፋል። መልአክ ምን ይላል? ይገዝፋል። ግዘፍ ዓለም ያክላል መልአክ። አያችሁ፣ ግን ለእኛ ደግሞ በጣም የረቀቁ ናቸው። አይታዩም፣ አይጨበጡም። በረቀቀ አካል ደግሞ እግዚአብሔርን ያገለግላሉ። ከርቀታቸው ብዛት የተነሳ ወኀለፈ መልአክ በመልአክ ሰጢቆ ነፋሰ አለና ለተፈንዎተ እግዚአብሔር፣ እግዚአብሔርን ለማገልገል በሉ እስኪ፣ እግዚአብሔርን ለመላላክ ነፋስን ሰንጥቆ መልአክ በመልአክ ላይ አለፈ። አያችሁ፣ መልአክ በመልአክ ላይ ሲያልፍ አይተዋወቁም ነው የሚለው። አያችሁ፣ ከርቀታቸው ብዛት የተነሳ ከአገልግሎታቸው ፍጥነት የተነሳ መልአኩ በመልአኩ ላይ ያልፋል፣ ነፋስን ይሰነጥቀዋል። አያችሁ፣ ነፋስ ረቂቅ ነው ብለናል አይደለም? አይደል? ረቂቅ ከሆነ ምኑ ነው የሰነጠቀው? ርቀቱ ለማን መሰላችሁ? ለእኔና ለእናንተ። የበቁ አባቶቻችን ነፋስን በዓይናቸው አይተውታል። በነገራችን ሄኖክ ምን ይላል መሰላችሁ? ርኢክዎሙ ለነፋሳት ቀዊሞሙ ከመ ዐምድ፣ ነፋሳት እንደ ምሰሶ ቆመው በማእከለ ጠፈር ወአድማስ፣ በአድማስና በጠፈር መካከል ይላል። ጠፈር ላይኛው ነው፣ አድማስ የምድር ዳርቻ ነው። በዚህ መካከል ነፋሳት እንደ ምሰሶ ቆመው አዩዋቸው ይላል። የእነሱም እንደዚያ መቆማቸው ደግሞ በመካከላቸው ስድስት ስድስት መስኮት፣ በምስራቅ ስድስት፣ በምዕራብ ስድስት፣ 12 መስኮት ተፈጥሯል። የነፋስ አምድ ቆሞ ተመለከትኩ ይላል። ነፋስ ምን ይመስላል ካየኸው መልኩ ብላችሁ ከጠየቃችሁኝ፣ እስመ ነፋስ ጸሊም በአርአያሁ፣ ነፋስ መልኩ ጥቁር ነው ይላል። ምንድን ነው መልኩ? እኛ አናውቀውም፣ እሱ ግን አይቶታል። ምን ይደንቃል! እዚህ ጠፈርና አድማስ ላይ በምድር ላይ በዚህ በህዋ ላይ የሚዋኝ ነፋስን ማየት ለአባቶቻችን አይደንቅም። ጽርሐ አርያም ሰባት ሰማያትን ሰንጥቀው የእግዚአብሔር ዙፋን አይተዋል። ክብር ለአባቶቻችን ይሁንልን። አይደንቅ ነገር ነው። አይደንቅም። ይህን አብሮ የሚኖር ነፋስ ማየት ለእነሱ አይደንቅም። ይህ በዚህ በመጽሐፈ መነኮሳት አረጋዊ መንፈሳዊ እየተባለው ታላቁ ሊቅ ያው ተስዕሎና ተሰጥኦ ወንድሙ ጋር ነው እየተነጋገሩ የተጻፈው መጽሐፉ። ይህን መጽሐፍ ስትመለከቱት 10 ማዕረግ አለ። 10 ማዕረግ ማለት ነው። ወደ ሶስት 10ሩን ወደ ሶስት ደምረን ስናመጣው በሶስት ስንከፍለው ንጽሐ ሥጋ፣ ንጽሐ ነፍስና ንጽሐ ልቡና የሚባል ነው። ያ ማለት ንጽሐ ሥጋ ማለት ራስን ማየት፣ ነፍስን ማየት፣ ነፋስን ማየት የሚለው። ንጽሐ ሥጋ ሲደርስ አንድ ሰው ሲበቃ ራስን ያያል፣ ነፍስን ያያል። አሁን አብራን ትኖራለች፣ ግን አናይም። ነፍሱን ያያል አለ እንዴ? የት ነው ያለችው? ቦታዋን የሚያውቅ አለ? የለም። ግዙፍ ስጋ ስታንቀሳቅሰው ብቻ ነው የምናውቀው። ከዚያ ውጭ ያየ የለም። ያን ጊዜ ግን ስንበቃ ግን እናያታለን። የት እንዳለች፣ የቱና እንደምትቆጣጠር፣ ይህን ስጋ እንደምታስተዳድረው፣ እንደምትመራው ማየት ይቻላል። ያ ግን ቅድስና ይጠይቃል። በእኛ ደረጃ አይደለም የሚታየው። ከዚያ በኋላ ነፍስን ማየት፣ ነፋስን ማየት፣ ብሄሞትን ሌዋታን በዚህ በግዘፈ ምድር ውስጥ ያሉትን ስነ ፍጥረት እነኚህን ማየት የመሳሰለው ነው። ከዚያ ንጽሐ ነፍስ የሚባለው ሲደርስ ደግሞ መልአክን ማየት ነው። እየሰማችሁ ነው? ማንን ማየት ነው? እንደነ ኢያሱ መልአኩን ቆሞ ማየት። አያችሁ? እንደ ሌሎቹም ቅዱሳን አዩ። እንደው ርኢክዎ ለእግዚአብሔር ጸባዖት እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወሱራፌል ይቀውሙ ዐውዶ እለ ስድስቱ ክነፊሆሙ፣ ስድስት ስድስት ክንፍ ያለው መልአክ በአደባባይ ቆመው ሱራፌል እያመሰገኑ እግዚአብሔርን በረጅም ዙፋን ብሩህ በሆነ ቤት ዘርፉ የልብሱ ዘርፍ ቤቱን ሞልቶት አየሁት ብሎ ኢሳይያስ በምዕራፍ 6 ላይ፣ እንደገናም ደግሞ ሕዝቅኤልም ደግሞ ርኢክዎ ለእግዚአብሔር ጸባዖት እንዘ ይጸውሩ መንበሮ አርባዕቱ እንስሳ እንዘ ሀሎኩ ውስተ ፈለገ ኮቦር፣ ኮቦር በሚባል ወንዝ ውስጥ ሁኜ ሳለ በባቢሎን ሀገር አራት እንስሶች ተሸክመው እግዚአብሔርን አየሁ ብለው የተናገሩት ይሄ መላእክትን የማየት አቅም ንጽሐ ነፍስ ይባላል። ንጽሐ ልቡና የሚባለው እግዚአብሔርን ማየት ነው። ማንን ማየት ነው? እግዚአብሔር በዘፈቀደ ለፍጥረቱ ይገለጣል። ቀጥታ እንደኔ እንደዚህ አይደለም የሚታየው፣ ረቂቅ ስለሆነ በዘፈቀደ እግዚአብሔር ይታያል። በንጉሥ አምሳል ለያዕቆብ በመሰላል ላይ አይደል የታየው፣ ለእነ ኢሳይያስ በዙፋን ላይ የተቀመጠ ንጉሥ ነው ማለት ነው። በአራት እንስሳ ላይ ወይም በኪሩቤል ጸወርተ መንበር ላይ ተቀምጦ ለሕዝቅኤል እንደታየው ማለት ነው። ይሄ መጨረሻው ንጽሐ ልቡና የሚባለው ነው ማለት ነው። እንደዛ ይተውታል ማለት ይሄ ነፋስን ማየታቸው አይደንቅም ለማለት ፈልጌ ነው። ከዚያ በላይ እግዚአብሔር ነጽሮተ ስሉስ ቅዱስ ከመድረስ የደረሱ አባቶቻችን አሉ። የሚገርማችሁ የበቁት ቅዱሳን በገዳም የሚኖሩት ዋልድባ ያለው ቅዱስ፣ ኢየሩሳሌም ያለው ቅዱስ ምን እያደረገ እንደሆነ ማየት ይችላል። እየሰማችሁ ነው? ምን ማለት ይችላል? የት ያለው የት? ዋልድባ ያለው የት ያለው? ኢየሩሳሌም፣ ግብፅ አስቄጥስ ገዳም ያለው ዋልድባ ያለውን አባት ማየት ይችላል። ሲያርፉ አረፈ ብለው ይናገራሉ። አባታችን አርፏል ብለው ይናገራል። ያው ባሉበት ነው ማለት ነው። የግድ እዚያ መሄድ አይጠበቅባቸውም። ከፈለጉ ነፋሳትን ያዛሉ። በነፋስ መጫን፣ በደመና ተደመና፣ ታሕተ ጠፈር በጠፈር በታች በደመና ላይ መረማመድ ይችላሉ። ቅድስናቸው ይህን ሁሉ ማዘዝ ይችላሉ። ያ ግን አያስፈልጋቸውም። ባሉበት ነው፣ ማረፉን ግን ያውቃሉ። እንደዚህ ነው ቅድስናቸው። አባቶቻችን በዚያ ልክ ነው። የመላእክትን ስንመለከተው ደግሞ አስቡት፣ እንደዚያ ነው። እስከ ምድር ዳርቻ ድረስ ያለ በዛሬው ዕለት ቅዱስ ሚካኤል በየትኛውም ቦታ የሚያከብሩ ልጆቹን የመላኩ እርዳታ ፈጥኖ መድረስ ይችላል። ምን ማለት ይችላል? ምን ይላል አረጋዊ መንፈሳዊ? አንዳንዱ ሰው አዲስ አበባ ሚካኤል አለ፣ ሌላው ቦታ ሚካኤል አለ፣ አውሮፓ ሚካኤል አለ፣ እንዴት ይደርሳል አይደርስም? በአንድ ጊዜ የጉንጭ አልፋ ክርክር የሚከራከር ሰው አለ። ይደርሳል። ፈጣን ነው መልአኩ። የመልአኩ ቃል ኪዳናቸው ምድርና ሰማይን የተቆጣጠረ ነው። ምእመናን፣ የትኛውም ጽንፈ ምድር የቅዱስ ሚካኤል ቃል ኪዳን አለ። ምን አለ? ኪዳነ ቃሉ ለእግዚአብሔር ዘተውሂበ ለቅዱሳን፣ እንደው ለቅዱሳን የተሰጠ የእግዚአብሔር ቃል ኪዳኑ ይሰፍን እስከ አጽናፈ ምድር፣ እንደው ከመ እግረ ፀሐይ ይሰፍን እስከ አጽናፈ ምድር፣ እንደ ፀሐይ እግር ምድር ዳርቻን ሁሉ ይቆጣጠራል የሚለው የቅዱሳን ቃል ኪዳን። እስኪ በሉ ከእግዚአብሔር የተሰጣቸው በሉ እስኪ የቅዱሳን ቃል ኪዳን እንደ ፀሐይ እግር እስከ ዓለም ዳርቻ ይቆጣጠራል፣ ይገዛል። ማንን ይገዛል? እስከ ዓለም ዳርቻ የቅዱሳን ቃል ኪዳን። ቃል ኪዳኑ ምድር ሰማይን ይገዛል። የተሰጣቸው ቃል ኪዳን ማለት ነው። ስለዚህ ቦታ እዚያ ቦታ ብለን የምናወራው ጉዳይ አይደለም። ሁሉም ቦታ ላይ ቃል ኪዳኑ አለ። ጸሎታችንን ይሰማል፣ መልአኩ ይረዳል። ዛሬ የምናከብረው ይሄን ነው። እንደው ታሪኩ ሰፊ ነው። የ430 ዘመን በዚህ ደቂቃ አይሰበክም። እስራኤል ዘሥጋ ነው። ቅዱስ ሚካኤል እንዴት እንዳወጣቸው በሙሴ አማካኝ በምድራዊ መልአክ አለ ሊቁ ቄርሎስ ለልጁ ጰላዲዮስ ሲያስተምር፣ ምድራዊ መልአክ ሙሴ፣ ሰማያዊ መልአክ ሚካኤል። ሚካኤል መና ማውረድ ነው ስራው። ሙሴ ጥንጫ ላይ ውሃ ማፍለቅ ነው ስራው። እግዚአብሔር ሰባት ደመና ጋረደ። በዚህም ከምድር ሰማይ፣ በሰማይ በምድር ሁሉም ነገር ተስተካክሎላቸው 40 ዘመን በበረሃ መራ እግዚአብሔር ሕዝቡን። እንደው በእደ መልአኩ ሴሰዮሙ አውሪዶ መና በኵርጓኔ እምሐቅለ ሲና እስከ ቃዴስ በርኔ። ቃዴስ በርኔ ሲተረጎም ኀበ አልቦ ጾማይ፣ ኀበ አልቦ ጾማይ ሲተረጎም እንጨት የለመለመ እንጨትና ነቅዐ ማይ የውሃ ምንጭ የሌለበት በረሃ ማለት ነው። 40 ዘመን በሚካኤል መና እየወረደላቸው ከሰማይ እየተመገቡ ህዝቡ ተመራ። በማን? በማን? ክብር ለታላቁ መልአክ ይሁን ለቅዱስ ሚካኤል። አዎ፣ 40 ዘመን ነው የመራቸው። የኩርጓኔ ማለት ክምችት ነው፣ ከሰማይ ይወርድ ነበር። እንደው ሬቱ ከመ ተቅዳ ነው። ሊቁ ቅዱስ ሙሴም ጽፎታል፣ ቅዱስ ያሬድም ብሎታል። እንደው ሬቱ ከመ ተቅዳ የሚወርደው መና እንደ ድንብላል ትንንሽ ነው፣ ቅንጣት ነው። ትንንሽ ቅንጣት ሆኖ እንደ ድንብላል ሆኖ ነው የሚወርደው። ጻዕዳ ከመ በረድ መልኩም ነጭ ነው። ወከመ አያያተ መዓር ጥዑም ፈድፋደ፣ ሲበሉት ደግሞ እንደ ወለላ ማር ይጣፍጥ ነበር ነው የሚለው። በዚህ መንገድ ነው ህዝቡን የመራው 40 ዘመን ሙሉ። አያችሁ፣ እንደ በረዶ ነጭ የሆነ እንደገናም ደግሞ እንደ ትንሽዬ ድንብላል የሆነ ቅንጣት የሆነ ከሰማይ ወርዶ መሬት ላይ ያርፋል። ያን እየለቀሙ ይመገባሉ። ቅዳሜ ማታ ነው የወጡት። ህዝቡ ከግብፅ ባርነት ኦሪት ዘጸአት ምዕራፍ 14 ያለውን ስታነቡ እንደው 4 ጀምሮ እስከ ጠቅላላ ዘጸአትን ማንበብ ነው። መቼም በዛሬው ቀን ሙሉ ዘጸአትን ይተረጎማል፣ ይነበባል። አጠቃላይ የሚነግረን ይህንኑ ታሪክ ነው ማለት ነው። ከዚያ በኋላ ቅዳሜ ማታ ከወጡ በኋላ ሲመጡ የቀይ ባህር ተንጣሎ ተመለከቱ። በዚያ በፈርዖን ቤት እኮ ቢያንስ መከራ ቢኖርም ውሃ የለም ያሰጥም ውሃ። አሁን ግን ሙሴ ከዚያ ወጣህን ጥሩ ነው፣ ታምር አድርገህ አወጣህን በብዙ ታምር። ነገር ግን ምን መላለው የተንጣለለ ባህር ልታስመላን ነው፣ ውቅያኖስ ልታሰጥመን ነው ብለው ሙሴ ላይ አጉረመረሙበት። ሙሴ ወደ እግዚአብሔር ጮኸ። እኔ እግዚአብሔር አምላኬ የታመነ ነው፣ ለእናንተ ባህር ይታያችኋል፣ ለእኔ ደግሞ በባህር ውስጥ መንገድ ይታየኛል። እየሰማችሁ ነው? እስኪ በሉ ለእናንተ ምን ይታያችኋል? አላመናችሁም ማለት ነው። ላላመነ ባህር ነው የሚታየው፣ ላመነ ባህሩ የብስ ነው። ስለዚህ ለእናንተ የሚታያችሁ አዎ ባህር ነው፣ ግን ከፈርዖን እጅ ያወጣ እግዚአብሔር ባህር ሰንጥቆ ማሻገር ይሳነዋልን? እናንተ ሕዝቦች ለምን ልባችሁን አትመልሱም? ለምን በእግዚአብሔር አታምኑ? ለእኔ መንገድ ይታየኛል፣ ጠብቁኝ አለ። ወደ እግዚአብሔር ጮኸ። በሚጮህበት ጊዜ እንደው ምንት ይእቲ ዘነሣእከ በእዴከ፣ በእጅ ያዝካት ምንድናት አለው። በትር ይእቲ፣ ታምረኛዋ በትር ናት። ዝብጣ ለባሕር፣ ባህሯን ምታት አለው። እንደው ሊቁ ምን አለ? እንደው ነሥአ ሙሴ በትረ ጸለየ ወአማዕተበ ውእቱኬ በአርአያ ትእምርተ መስቀል ብሎታል ቅዱስ ያሬድ። ሙሴ ዝም ብሎ ባህር አልመታም አለ። በትእምርተ መስቀል አምሳል በአራት ማዕዘን ባረከና መታው። ወኮነ ባሕር አረፍተ ይምነ ወአረፍተ ጽግመ፣ አረፍት በይምን ወአረፍት በጽግም፣ በግራና በቀኝ እንደ የብስ እንደ ግድግዳ ቆመ። እነሱ በመካከል ሰንጥቀው ተሻገሩ ይላል። ክብር ለእግዚአብሔር ይሁን። ባህር ከተሻገሩ በኋላ የሚበላ የለም አሉ። እኛ ተሻገርን፣ ጠላት ባህር ውስጥ ቀረ። ነገር ግን የሚበላ የለም። ይሄይሰነ ንብላዕ እምፍርፍርተ ማእዱ ለፈርዖን። ከፈርዖን ቤት ፍርፋሪ ነበረ። ፒራሚድ ብንገነባም፣ ጡብ ወይም ቦለኬት ብናመርትም፣ ሸክላ ብንተኩስም የሚበላ ፍርፋሪ ግን በፈርዖን ግዛት አላጣንም ነበረ። መከራ ቢኖርም ምግብ አለ። ግን ምድረ በዳ ላይ አንጥተህ ጣል፣ ቃዴስ በርኔ ምንም ነቃማይ የሌለበት በረሃ ላይ አንጥተህ ጣልከን ሙሴ ብለው አጉረመረሙበት። ኦሪት ዘጸአት ምዕራፍ 14 ባህር ተሰንጥቆ ተሻገሩ። ምዕራፍ 15 ላይ የነጻነት መዝሙራቸውን ንሴብሖ ብለው አመሰገኑ። ምዕራፍ 15 ላይ፣ ምዕራፍ 16 ላይ የሚበላ ምግብ የለም ልንሞት ነው በረሃብ ብለው ጠየቁ፣ አጉረመረሙ። እግዚአብሔር ደግሞ በሚካኤል እጅ ከሰማይ መና ዘነበ። ክብር ለቅዱስ ሚካኤል ይሁን። ምዕራፍ 17 ላይ ስትሄዱ ደግሞ ምግብ በልተን ነበር፣ መናውን ለቅመን በላን፣ ይጣፍጣል፣ ያምራል። ነገር ግን የሚጠጣ ውሃ የለም አሉ። በረሃ ነው ማለት ምድረ በዳ ነው። ውሃ ሳንጠጣ እንዴት ይሄይሰነ ንስተይ ማየ ጋት ያለ ግብፅ፣ የግብፅ ምንጮችን ብንጠጣ ምንም እንኳን የግብፅ ውሃ ወደ ደም ቢቀየር እግዚአብሔር ቀስፎታልና፣ እግዚአብሔር መትቶታል፣ ረድኤት ነስቶታልና ወደ ደም ቢቀየርም ደምነቱ ለግብፃውያን እንጂ ለእኛ ጥሩ ነበር። ያን ኩሬ ስንጠጣው ይጣፍጠን ነበረ። ውሃ በሌለበት ምድረ በዳ ጣልከን አሉት ሙሴን። መና ያወረደ እግዚአብሔር ጢንጫ ላይ አለቱ ላይ ውሃ መስጠት ይችላል። ለምን አታምኑም አላቸው። ወደ እግዚአብሔር አመለከተ። ጢንጫውን ምታው አለው። ጢንጫውን በበትሩ ሲነካው ይውኅዝ ማይ እምገጸ ምድር በመጠነ ቆመ ብእሲ። አትናቴዎስ ሲተረጉመው ምን አለ? እንደ ውሃው ከምድር ሲመነጭ እንደ ሰው ቆሞ ይታይ ነበር ይላል ምድረ በዳው ላይ። ከዚያ ምዕራፍ 18 እና 19 ላይ ስትሄዱ ደግሞ ምግቡን በላን፣ ውሃውን ጠጣን፣ ነገር ግን አንድ ነገር ጎሏል አሉ። ምን ጎሏል አሉ? አንድ ነገር ጎሏል አሉ። ምንድን ነው አላቸው። ከላይ ዋየ ፀሐዩ አቃጠለን፣ አልቻልነውም የፀሐዩን ግለት። ከታች ደግሞ አሸዋው ያቃጥላል፣ ጫማችን አቀለጠው፣ እግራችን ላይ ተጣበቀ ጫማችን። እንዴት ብለን ይህን በረሃ እንገፋዋለን? እንዴት ብለን ነው የምንሄደው የምንጓዘው? ለዚህ መፍትሄ ያስፈልገናል አሉ። ምን ችግር አለው? እግዚአብሔር መፍትሄ ያለው አምላክ ነው። የመፍትሄ የጥያቄ መልስ ችግር የለበትም። ለጥያቄ ሁሉ መልስ ይሰጣል እግዚአብሔር። ይሰጣል አይሰጥም? ጥያቄያችን ሁሉ ይቀበልን እግዚአብሔር። በዚህ በመዝሙረ ዳዊት መዝሙር 77:14 ላይ መርሖሙ መዓልተ በደመና ወኵሎ ሌሊተ በብርሃነ እሳት፣ ሌሊት ሌሊት የብርሃን ምሰሶ አምድ ዘርግቶ ገደል እንዳይገቡ እሾህ እንዳይወጋቸው ይመራ ነበረ። ቀን ቀን ደግሞ ደመና አዘዘላቸው፣ በደመና መራቸው ይላል። በኦሪት ዘጸአት 19 ላይ ስታነቡ ደግሞ የክብር ደመና ያንዣብብላቸው ነበር ይላል። ደስ ይላል። እስኪ በሉ የክብር ደመና በሉ እስኪ ያንዣብብላቸው ነበረ። የክብር ደመና በሉ ይከባቸው ነበረ።
የምን ደመና ነው? የሚገርማችሁ ደመናው ዝም ብሎ ደመና እንዳይመስላችሁ በብርሃን የተሞላ ነው። ውበት አለው፣ ይማርካል። የእግዚአብሔር ክብር ይሞላው ነበር ደመናው። መቅደስ ስትገቡ ስዕለ ማርያም ስታዩ፣ ስዕለ ኪሩብ ስታዩ፣ ቅዱሳን ስዕል ስታዩ፣ መቅደሱን ስታዩ ዓለም ውስጥ የነበረውን ጣጣ እርግፍ አድርጋችሁ መንፈሳችሁ እንደሚታደስ ያ ደመና መጥቶ ሲቆጣጠራቸው መንፈሳቸው ይታደስ ነበር ነው የሚለው። ግብፅን ረሱት ይላል። አያቸው። መቅደሱ ስንመጣ ዓለም ላይ እንረሳዋለን። የነበረውን ውካታ፣ የነበረውን ጫጫታ፣ የሞት ዜና ያን ሁሉ እንረሳዋለን። ወደ መቅደሱ ስንመጣ፣ ቃሉን ስንሰማ፣ ማሕሌቱን ስናይ፣ አያችሁ፣ እነሱም ወደ ያ የደመና ክብር መጥቶ ሲያንዣብብ የክብር ደመና ሲቆጣጠራቸው የግብፅን መከራ ይረሱት ነበር። 430ው ዘመን እንደ አንድ ቀን አይመስላቸውም ነበር። የአንድ ቀን መከራ አይመስላቸውም ነበር። ያ ሁሉ ለቅሶ፣ የነ ራሔል ለቅሶ፣ ጩኸት፣ ልጅ መርገጥ፣ ያን ሁሉ መከራ ይረሱን ነበር ነው የሚለው። ደመናው ሰባት ደመና ብለው ተርጉሞታል ሊቃውንት። ስንት ደመና? ሰባት ደመና። ምን ይሆናል ሰባት ደመና? የጠየቁት ፀሐይ መከላከያ ጥላ ነው። ከታች ደግሞ ምንድን ነው? ዋይ ፀሐዩ ያሸዋው ግለት ነው። ግን እግዚአብሔር ሰባት ደመና አዘዘ ሊቃውንት። ሰባት ደመና ሁለቱ በቀኝ በኩል ሁለቱ በግራ እንደ ምሰሶ ወይም እንደ ግድግዳ ቆሞ ይጠብቃቸው ነበር። አንደኛ ጠላት እንዳያያቸው፣ እየሰማችሁ ነው። ከጠላት ይጋርዳቸዋል። ምክንያቱም ኬጢያውያን፣ ፌርዛውያን፣ ኢያቡሳውያን የሚባል በዚህ በብሉይ ኪዳን ሰባት የአሕዛብ ነገድ አለ። ይሄ ሁሉ ነገድ እስራኤልን ማጥፋት ይፈልጋል። ለምን? ኢያሪኮን ካለፉ ርስታቸውን ሊቆጣጠሩባቸው ስለሆነ ኢያሪኮ እንዲያልፉ ደብረ ናባውን አልፈው እንደ ሙሴ እንዲሄዱ አይፈለግም። በዚያው ደብረ ናባው ውስጥ በምድረ ሲና እንዲቀሩ ነው የሚፈለገው። ስለዚህ ይህ ሁሉ ነገድ ጦር አዘጋጅቶ ይጠብቃቸው ነበር፣ መንገድ ላይ እንጨርሳቸዋለን ብሎ። ግን በቀኝና በግራ አራት ደመና ሁለት ሁለት አድርጎ በቀኝና በግራ እንደ ምሰሶ በፊት ለፊት አቁሟል። በግራና በቀኝ እንደ ግድግዳ አቁሟል። ዝም ብሎ ከዓይናቸው ብቻ እንዳይመስላችሁ፣ ከጠላት ዓይን ብቻ ለሚጋርደው የተወረወረ ጦር ይመልስ ነበር ነው የሚለው ደመናው። ከቃሉ ጋር ናቸው። የተወረወረ ጦር የሚመልስ እንጂ ከዓይን ብቻ የሚጋርድ አይደለም። የጠላት ጦር ቢወረወርም ደመናው ይከላከላል። ስንት ደመና አልኳችሁ? አራት ደመና በቀኝና በግራ ጠባቂ ነው ማለት ነው። እንደ ግድግዳ ቆሞ ጦር ይጠብቃል፣ ጠላት እንዳያይ ይጋርዳል። ስራው ይሄ ነው ማለት ነው። አንዱ ደመና ከላይ ዋየ ፀሐይ የጠየቁት ጥያቄ ዋየ ፀሐይ ይከላከላል። አንዱ ደመና ደግሞ በጫማ ላይ ደመና ይጫሙ ነበር ነው የሚለው። በጫማ ላይ ምን ይጫማሉ? አሸዋ አያገኛቸውም ማለት ነው። አያቃጥልም። ምክንያቱም ደመናው እንደ ጫማ እንደ ምንጣፍ ሆኖላቸዋል፣ እንደ ጫማ ይጫሙታል። እንደውም እግዚአብሔር ሲወቅሳቸው ምድረ ርስት በሚገቡበት ጊዜ ሲካፈሉ ወደ አምልኮተ ጣዖት አዘነበሉና ኢያሱ ዘመን ሙሴ አልፎ አሳዘኑት። ዘመነ መሳፍንት ላይ እግዚአብሔር ሲያሳዝኑት ሂድና ለዚህ ሕዝብ እንዲህ ብለህ ንገራቸው፣ ቢረሳ ቢረሳ፣ እየሰማችሁ ነው። ምን አለ? ለዚህ ሕዝብ እንዲህ ብለህ ንገራቸው አለ። ቢረሳ አሁን ርስት ስለወረሳችሁ ርስት ስለገባችሁ እኔን ትዘነጉኛላችሁ፣ በጣዖት በእንጨትና በድንጋይ ትቀይሩኛላችሁ፣ በአሞራውያን ጣዖት ትቀይሩኛላችሁ። ቢረሳ ቢረሳ ጫማችሁ እየቀለጠ እግራችሁ ላይ እየተጣበቀ አልቅሳችሁ መፍትሄ እንዲሆን በጫማችሁ ላይ ደመና ጫምቼ እንኳን ዋየ ፀሐይ አሸዋ ሊያቃጥላችሁ ሊቀልጥ አይደለም ቀርቶ ጫማችሁ የምድር ትቢያ ጫማችሁ እንዳይነካው በደመና ጠብቄ 40 ዘመን አስጉዣችኋለሁ። ያ ይረሳል ያለ እግዚአብሔር? ያ ይረሳል ወይ? አሁን የምትንበረከኩለት ጣዖት ደመና መጋረድ ይችላል ወይ? አይችልም አላቸው። ሰባት ደመና አንድ ደመና አይችልም አላቸው። ከሰማይ መና ማውረድ ከጭንጫ ውሃ ማፍለቅ አይችልም አላቸው። ይህን ሁሉ ያደረግኳችሁ የእስራኤል ታዳጊ እውነተኛው ቅዱስ ዘላለማዊ አምላክ እኔ ነኝ ይላል የሰራዊት ጌታ እግዚአብሔር። ስንት ደመና ቀረ? አንድ ደመና። እስኪ ንገሩኝ። ሁለቱ ሁለቱ በየትና በየት? በግራና በቀኝ ስንት ደመና? አራት ደመና። አንዱ ምን ሆነ? ከላይ ምን ይላል? ዋየ ፀሐይ ይከላከላል፣ ጥላ ያጠላል ማለት ነው። ከታች አንዱ ምን ሆነ? ይነጠፋል። ስንት ሆነ? ስድስት ደመና። ሰባተኛው ደመና የተሰጠው ስራ የ7 ቀን ጎዳና ጫካ መመንጠር ነው። መንገድ ይጠርጋል፣ መንገድ ይጠርጋል። መንገድ እየጠረገ ያሳያል። መንገድ ምድረ በዳ ነው የሚሄዱት፣ በበረሃ ነው የሚጓዙት። መንገድ ይጠርግ ነበር፣ ይመራ ነበር፣ እየጠረገ ጫካ እየመነጠረ ማለት ነው። በሰባት ደመና እግዚአብሔር ሕዝቡን መራ። ይሄ ሁሉ ሲደረግ በደመናው ላይ ማን አለ? ሚካኤል አለ። በመናው ላይ ማን አለ? ሚካኤል አለ። የምሕረት መልአክ ቅዱስ ሚካኤል። ክብር ለቅዱስ ሚካኤል ይሁን።
አዎ፣ በጢንጫው ላይ ደግሞ በቀኝ በጢንጫው ላይ ደግሞ ማን ሰልጥኗል? ሙሴ ሰልጥኗል። ምድራዊ መልአክ ሙሴ ያን ባህር ይሰነጥቃል። ሙሴ ደግሞ ጢንጫ ላይ ውሃ ያፈልቃል። ይሄ ነው ቅዱሳን በምድር መላእክት በሰማይ ሆነው እኛን ይረዳሉ ነው ባጭሩ። በእነሱ እርዳታ ተጠብቀን ነው የምንኖረው። የቅዱሳን ጸሎት በምድር የመላእክት እርዳታ በሰማይ የማይለየን የእግዚአብሔር ልጆች ነን። ምእመናን፣ በዓል ስናከብር ይህንን መረዳት ለእያንዳንዳችን ግዴታ ነው ማለት ነው። በዓል የምናከብረው ይህንን ነው ማለት ነው። ስለዚህ ቅዱስ ሚካኤል ዛሬ ይህንን ተአምር ያደረገበት ነው። የቅዱስ ሚካኤል ተአምር በየጊዜው ነው። ስራው መላላክ ነው፣ ማገልገል ነው። በጣም ፈጣን የሆነ መልአክ ከፍጥነቱ ብዛት የተነሳ፣ ከርቀቱ ብዛት የተነሳ መልአክ በመልአክ ላይ ያልፋል። ግዘፈ ነፋስ አካል የለውም ብለን እኛ የምናምነውን የረቀቀ አካል ያለውን ረቂቁ መልአክ ሰንጥቆት እግዚአብሔርን በነፋስ መካከል እየተፋጠኑ ያገለግላሉ ማለት ነው። የቅዱስ ሚካኤል ተራዳይነት፣ የቅዱስ ሙሴ አማላጅነት፣ የቅዱሳን አባቶቻችን ጸሎት፣ የእናታችን የድንግል ማርያም ጣዕም ፍቅርና አማላጅነት አይለየን። የእግዚአብሔር ቸርነት ከእኛ ጋር ይሁን። ሀገራችን ሕዝባችንን በሰላም በፍቅር በአንድነት ይጠብቅልን። ንስሐ ገብተን ሥጋ ወደሙን ተቀብለን መንግስቱ እንድንወርስ የእግዚአብሔር ቅዱስ ፈቃድ ይሁንልን። ወኀለፈ መልአክ በመልአክ ሰጢቆ ነፋሰ ለተፈንዎተ እግዚአብሔር። እግዚአብሔርን ለመላላክ ነፋስን ሰንጥቆ መልአክ በመልአክ ላይ ምን አለ? ይቆየን።